ያምሻል እንዴ? አንቺ ከእኔ ኋላ መጥተሽ አንቺ እሱ ላይ
ሰሚኛለሽ?
ተረጋጉ።
ልቀቀኝ ሳም፣ ልቀቀኝ። በቃ እወደዋለሁ ልጁን።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሄሉ ቲዩብ ቤተሰቦች ደህና ናችሁ ወይ? እኛ በጣም ደህና ነን። እንግዲህ ዛሬ በ prank ቪዲዮ ተመልሰናል። እንደምታዩት መክሊት ካጠገቤ ናት። አብረን የሆነ ያሰብነው ነገር አለ። ውስጥ እነ ዳጊ እነ ሳሚ ሰላም ይገኛሉ እና ዛሬ ዳጊን prank ልናደርገው አስበናል። እና ምን መሰላችሁ ሀሳባችን? እስቲ ትንሽ አንቺ አብራሪና ከዛ እኔ ደግሞ ቀጥላለሁ።
እሺ፣ ያው ዳጊን ትላንት አይቼሃለሁ እና ወድጄሃለሁ ነው የምለው እና ምን አይነት ስሜት ይኖረዋል የሚለውን ነገር አብረን የምናየው ይሆናል ማለት ነው።
እሷ እኔ ትላንት አይቼክ አፍቅሬሃለሁ ትለዋለች። እኔ ደግሞ ከኔ እንዴት ቀድመሽ አንቺ እንደዛ ትያለሽ እንዴ፣ እኔ እያለሁ እንዴት አንቺ እሱን ምናምን ብዬ በቃ አብረን ጥፊ ምናምን ይኖራል።
እንዴ ግድ ነው።
እንዴ ዛሬ ዳጊ prank ልናደርግ አስበናል። ደግሞ ካሜራ እንደዘጋ አድርገን ነው ያን ነገር ማድረግ ያለብን የለ እና እንደዛ እናደርጋለን። ውድ ቤተሰቦቼ ዛሬ አሪፍ prank ነው። እንግዲህ ዳጊን እናሳብደዋለን። እኔም ወደዋለሁ እላለሁ፣ እሷም ትላለች። እንግዲህ በመሀል ልጁ ምረጥ
ምረጥ እንለዋለን፣ እናወዛግበዋለን ማለት ነው።
ዛሬ ዳጊን እናገኘዋለን። እንግዲህ ውድ ቤተሰቦቼ አሪፍ ፕሮግራም ይመስለኛል። እንግዲህ ያለውን ፕሮግራም ውስጥ ገብታችሁ ተመልከቱ። ዛሬ አሪፍ prank ነው። የትም እንዳትሄዱ። Like፣ share፣ subscribe እያደረጋችሁ አበረታቱን። ውስጥ እንግባ። ሰላም ሁኑልን። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የሄሉ ቲዩብ ቤተሰቦች? እኔ በጣም ደህና ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። እንደምታዩ ከነሱ ጋር ሰብሰብ ብዬ ነው የመጣሁት። እንግዲህ አሪፍ ፕሮግራም እናቀርባለን ብለን ነው አንድ ላይ ሰብሰብ ብለን የመጣነው። ቤተሰቦቼ የትም ሳትሄዱ ተከታተሉ። ከዛ በፊት ግን የሆነ የምነግራቸው ነገር አለ፣ በተለይ ለአንድ ሰው እና እዛ ወደዛ ከመሄዴ በፊት አሁን ወደ ቀጣዩ ፕሮግራም እንሄዳለን ማለት ነው።
እሺ፣ አንቺ ከመናገርሽ በፊት እኔ ብቀድም።
Okay፣ መናገር የምትፈልገው ነገር አለ፣ እንስጣት እድሉና።
እኔ ልቅደም። እኔ ልቅደም።
እሺ ቅደም።
በዚህ አጋጣሚ በጣም ነው የምወዳችሁ። ይሄን ለማለት ነው።
በከፍተኛ እናመሰግናለን። እና ቤተሰቦች ዛሬ የምነግራችሁ ነገር አለ ወይም የምነግረው ነገር አለ እና ለዳጊ የሆነ ነገር ልለው እፈልጋለሁ። ዳጊ በእርግጥ ከዚህ በፊት አላቅህም። ትናንት ነው እኔና አንተ የተዋወቅነው። ግን በቃ ላንተ እኔ እንጃ ትላንት ቤት ከሄድኩ ጊዜ ጀምሮ ግን ልረሳ አልቻልኩም። I know ፍቅረኛ እንዳለ እኔ እንጃ አላቅም፣ ግን ቢሆንም ላንተ ያለኝ ስሜት በጣም ከፍተኛ ነው። እየቀለድኩ አይደለም፣ ቁም ነገር ነው።
የምር በቃሽ በሏት።
ማለት ቀልድ ነው እንዴ የተጀመረው? አልገባኝም።
የምን ቀልድ? የቀለድኩ አይደለም።
እኔ ሲጀመር ማለት ነው እንደዚህ ለዚህ ነው እንዴ ስልክን የወሰድሽው? አንተ ታውቃታለህ ከዚህ በፊት ትተዋወቃላችሁ?
ነገርኩሽ እኮ ከዚህ በፊት አንተዋወቅም። እዚህ ነው ያየሁት።
መክሊት ምን ሆነሽ ነው?
ሰላም ዝም በይ አንቺ። በቃ እናንተ አታውቁም አይደለ?
መክሊት አንቺ ነሽ የምትቀድሚው ወይስ እኔ ነኝ የምቀድመው?
እኔ ማታ ቁጭ ብዬ ነው ያደርኩት። ሄሊ ልንገርሽ፣ No እናንተ አታውቁም።
በአንድ ቀን ምን ሆነሽ ነው? በእርግጥ ስሜት እንዳለ
ምንድን ነው ያለችው? ቆይ እኔ የምቀድመው አንቺ ነሽ የምትቀድሚው።
ምንም አያስቅም። እናንተ አታዳምጡኝም እንዴ? በቃ እኔ ልጁን ወድጄዋለሁ። ሄሊ አንድ ነገር ልንገርሽ፣ ምንም ካሜራው እንድታጠፋ አልፈልግም። No እንድታጠፋ አልፈልግም።
አይ አይ
እንድታጠፋ አልፈልግም።
ቁጭ በይ።
No ሄለን
መጥፋት አለበት ካሜራው። ሳሚ አጥፋ። ቁጭ በይ ተቡ፣ ቁጭ በይ።
እንዲጠፋ አልፈልግም። በቃ አንተ የምትለው ነገር የለም ንገረኝ።
በቃ ሲጀመር መክሊት
እናንተ ሰዎች ምንድን ነው የምታወሩት? በማርያም።
ወይኔ ተበላው። አንቺ ትላንት መተሽ
አያስቅም። አያስቅም ሄለን። እኔ serious ነገር ነው እያወራሁ ያለሁት።
እኔም እኮ እዚህ ጋር serious
ስሚ፣ እኔ እዚህ ጋር እኔን ስሙኝ።
እኔ
ዘግተዋል ግን አይደል? ዘግተዋል አይደል?
እኔ በጣም ገርማኛለች የምር።
ባይዘጋ
እኔ ሲጀመር ማለት ነው መጀመሪያ የምነግራቸው ነገር አለ ብያለሁ አይደል? እዚህ ጋር ወይኔ መክሊት አንቺ እኔን ትቀድሚኛለሽ አሁን መተሽ
ማለት?
ሄለን እኔ እንደምትወደው አላውቅም። አንድ ነገር ልንገርሽ።
ሄለን ይኸውልሽ፣ ስለምን መሽቀዳደም ነው የምታወሪው?
አይደለም። ቆይ እዚህ ጋር አይደለም።
ለስራ አይደል የተገናኘ ነው እኛ ሲጀመር።
አታስቁኝ ሄለን። እኔ ማታ ቁጭ ብዬ እንዴት እንዳደርኩ አታውቁም አታውቁም።
እኔ ነግረሽኛል እኮ ስሜት የሆነ እንዳየች የሆነ ደስ እንዳልካት ምናምን እንትን እያለች ነበር፣ እየነገረችኝ ነበር። ግን እኔ እንደዚህ አላሰብኩም። እግዚአብሔር መክሊ ታዲያ ምን ሆነሽ ነው?
መክሊት ቀልድ አይደለም። እኔ ልንገርሻ የምር ለሱ ልነግረው ነበረ መጀመሪያ ላይ ማለት ነው። ጓደኛ ኖረው አልኖረው እኔ እንደምወደው ልነግረው ነበር።
ኧረ ሳሚ ሳሚ የሆነ ነገር በላቸው።
ምን እያልሽኝ ነው?
የምራችሁን ነው?
ሄለን እውነትሽን ነው?
አዎ የእውነቴን ነው።
እወደዋለሁ። በቃ ልጁን ዳግምን እወደዋለሁ።
ምንድን ነው የምታወሪው?
አንቺ ቁጭ በይ እስኪ።
መክሊት ምንድን ነው?
እንዴ
በጣም ነው የማፈቅረው። አንቺ ከኔ ኋላ መተሽ
እየመጣሽ
ኧረ እግዚአብሔር ሰው
ኧረ አንተ ዳጊ የሆነ ነገር በላቸው። ለምን ዝም ትላለህ?
ይኸውልሽ፣ ኧረ ሳሚ በማርያም ዘግተዋል።
No ልቀቁኝ። አልሰማችሁም።
ኧረ በእናትህ
ሳሚ
ምን አስበሽ ነው?
ኧረ እናንተ ያማችሁ። እሺ ቁጭ በሉና ታወራላችሁ።
ቆይ ቆይ ቆይ፣ አይደለም አይደለም።
ያምሻል እንዴ? አንቺ ከኔ ኋላ መተሽ አንቺ እሱ ላይ ልትገቢ ነው?
ሰሚኛለሽ?
ተረጋጉ።
ልቀቀኝ ሳም ልቀቀኝ። በቃ እወደዋለሁ ልጁን። እሷ ምንም
ኧረ
ኧረ በእናትሽ መክሊት ምን ሆነሽ ነው? መክሊት እኔ እንደምወደው ነግሬሽ ነበር ከዚህ በፊት።
አንድ ነገር ልንገርሽ ሄለን፣ እወደዋለሁ። በጣም ነው የምወደው። Maybe ትናንት አይቼው ይሆናል ግን እወደዋለሁ። ፍቅር ነው ይሄ።
ኧረ በማርያም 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 ኧረ እናንተ ሰዎች
ምንም በማርያም የሚባል ታሪክ
አንቺ ቁጭ በይ ቁጭ በይ። ኧረ ቁጭ በይ በእናትሽ።
No አልቀመጥም።
እኔ መጀመሪያ ነግሬ ነበር እንደምወድ። አንቺ እኔን ትመችኛለሽ። ጓደኛሽ እኮ ነኝ።
ብትሆኚ ሄለን ልቀቀኝ ሳም።
መክሊት እስቲ አንዴ አዳምጪ።
ኧረ በእናትሽ መክሊት በእግዚአብሔር አንቺ
እንነጋገርበት።
ተረጋጉ።
ምንም የምንነጋገረው ነገር የለም።
እወደዋለሁ።
ሲጀመር ይኸውልሽ
እሱ የኔ ነው፣ እሱ የኔ ነው። ሄለን አይ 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 ምንም
አትወስጂም በታምር።
ቀልድ ነው በልዬ፣ ቀልድ ነው
አንተ እግዚአብሔር
ቀልድ ነው በልዬ እውነት።
ምን እሺ ነው? ኧረ መክሊት ቁጭ በይ።
ልቀቀኝ ሳም።
አንቺ ራስሽ
አታውቅም፣ አንተ የማታውቀው ነገር አለ።
የማላውቀው ነገር ሊኖር ይችላል። ቆይ ተረጋግተን ነው ማውራት ያለብን።
ስለዚህ-
ምንድን ነው እንደ የምትንጫጩት እንደ ልጅ?
የምሬን እኔ መክሊት አንቺ እኔን በጥፊ ትመችኛለሽ?
እውነት ነው ይሄ ነገር።
ምንድን ነው? ተረጋጉ።
እኔ በጥፊ እኔ ከኔ ታውቂያለሽ
ተረጋጉና እናውራ።
አይደለም ጥፊ ሌላ ነገር ሊከተል
ሳሚ አንተ መጀመሪያ ቁጭ በል።
ሞት ነው የሚለኝ እንጂ በታምር አንቺ ቁጭ ነው አትወጂም። ሰምተሻል? ታያለሽ መክሊት ደግሞ
እኔ አናግራችኋለሁ። ቁጭ በል።
ጉድ ነው ጉድ ነው ጎንደር፣ ጉድ ጉድ ነው ጎንደር።
ኧረ እኔ እዚህ ጋር ሆኜ
No።
አንተ የሆነ ነገር ማድረግ አለብህ። የሆነ ነገር በላቸው። ሳሚ ዝም አለ።
ከዚህ በኋላ አንተ እሱ ከነካሽ እኔ ሄለን አይደለሁም።
አሁን እራሱ አንድ ላይ ነው የምንሄደው።
እስቲ እና
ታያታለሽ።
እየመጣሽ ተይ እንግዲህ።
አንቺ
አንቺ ተረጋጊ።
ምን ልታረጊኝ ነው?
እኔ በእግዚአብሔር
ምን ልታረጊኝ ነው? ልቀቂኝ! ሰላም ልቀቂኝ! በቃ
ምን ሆነሽ ነው?
ይኸውላችሁ ማርያም በደንብ እያስደነገጣችሁ ነው። በእናትሽ ኧረ ወይ ኧረ እኔ ልሳቅ ላልቅስ። ይኸውልሽ
እኔ እንደምትወጂው ልትወጂው ትችያለሽ።
ይኸውልሽ መክሊት መክሊት ምንም እንዳታወሪ በማርያም ምንም እንዳታወሪ፣ አንቺ ምንም እንዳታወሪ።
እስቲ ተረጋጉ።
ሲጀመር ስለ እኔ ምንም እኮ የጠየቃችሁኝ ያወቃችሁት ነገር የለም።
በቃ ትናንት
ቀደም ቀደም
በቃ ትናንት ምናምን ኧረ አይደለም።
ቆይ አንተ ስማኝ፣ እኔን አንተ ምን የምትጠቀመው ነገር አለ?
ሰላም አንቺም ዝም በይ በማርያም።
ሁለት ጓደኛሞችን ብታጣ
ስለዚህ አንድ ነገር እኔ ልንገርህ፣
የሆነ ነገር እሺ ፍጠር።
እኔ ነግሬሻለሁ።
የሆነ ነገር
በቃ እዚህ ጋር ምረጥ። ወድሃለች፣ ነግረሃለች። እስከ ዛሬ አላውቅም። እሱን ግን እውነታው እንደምወድህ ነው።
መክሊት አታውሪ እሺ። አፍ የለሽም።
ተስማሙ እናንተ ተስማሙ እስቲ ተረጋጉ እስቲ።
እኔ ነኝ እኮ ዳግምን ያስተዋወቅኩት ሲጀመር እሱ ማለት ነው።
ልጁን ለሁለት ልትከፋፍሉት ነው እንዴ?
እሱ የኔ ብቻ ነው የሚሆነው።
ወይኔ በማርያም
እኔ ግን ትናንት ቁጭ በል አንተ በቃ ወዴት ነው የምትሄደው?
በእግዚአብሔር በማርያም እንዴ እኔ ሲጀመር ጓደኛ አለኝ
ስራ ይቆማል። በቃ እኔ ዛሬ ይሄ
አይደለም እዛ
ስራውማ ይቆማል፣ የምር ይቆማል።
ቀላል ይቆማል እንዴ?
የእውነት ይቆማል።
ምንድን ነው የልጅ ጨዋታ?
ያለሽ እንዴ?
እንደውም እኔና አንተ ቲዩብ ከፍተን ነው የምንሰራው።
የልጅ ጨዋታ ነው እንደያዝ ነው።
አይገርምህም?
በግድ መክሊት ይደብራል።
ጥሩ ነው። አይ ጥሩ ነው። ሀሳብሽ ጥሩ ነው።
መክሊት ዛሬ በጣም ጨምረሻል። የምር ላለመሳቅ እየሞከርኩ ነው። ይሄ ነገር ማለት ነው ሲጀመር አይሆንም። ከአንቺ ጋርም ነግሬሻለሁ።
ዳግም መሆን ካለበት የኔ ብቻ ነው። የኔ ብቻ
የኔ ነው። አይገርምሽም? የኔ ነው። የኔ ነው። አይገርምሽም?
እናንተ እኔ እውነት መክሊት የምሬን
አንቺ አርፈሽ ቁጭ በይ፣ ቁጭ በይ።
ሄለን አይ በጣም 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 እያበዛሹ ነው።
እምባዬን ተቆጣጥሬው ነው እውነት እምባዬን ተቆጣጥሬው
አይገርምሽም? ምንም
መክሊት አንቺ መምታትሽ ጥፋት ነው።
ይኸውልህ ለስራ የተገናኘ ነው።
አይደለም፣
ሰዓት እየሄደ ነው። የምር የምሬን ነው።
የምር እኔም ስራ
ስራ ልንሰራ ከሆነ ስራ እንስራ። የምር ሰዓት እየሄደ ነው።
እና አንተ መልስ ኧረ ካሜራው ተዘግቷል።
Prank እያደረጋችሁኝ ነው እንዳይል ዘግታችኋል።
ሲጀመር
ስለዚህ በቃ ማንሰራ ከሆነ እንሂድ።
ቁጭ በል በእናትህ።
አታብራ፣ አሁን አታብራ። እንደ አዲስ እንጀምራለን።
በስርዓት ቁጭ በይ። እሺ ምንድን ነው አስሬ ብድግ
አይደለም። አይ እናንተ እንደ አይደለም ትልቅ ሰው አይደለም እኮ ሄለን።
አንቺ መታችኝ እኮ።
መግባባት የምችሉት ነገር እኮ
እኔ ነው የምታውቂው፣ እሱ ነው የምታውቂው ከዚህ በፊት።
እኔ አይገርምሽም? እሱን ነው ትላንት እሱን ያወቅኩትን ነው የወደድኩት። እንደውም
እርግጠኛ ነሽ?
ይኸውላችሁ መጀመሪያ ስለ እኔ መች ጠይቃችሁኝ? ቆይ ሁለታችሁ ስለ እኔ ሲጀመር ስላለኝ ነገር እኮ ምንም የምታውቁት ነገር የለም።
ስለ አንተ በቃ
የኔ ነው የኔ ነው።
ሊኖር ይችላል፣ life ሊኖር ይችላል። ግን እዚህ ጋር ፍቅር ነው። ስለ ፍቅር መናገር መናገር አለብን።
ሊኖር ይችላል ሳይሆን ሲጀመር አለኝ።
ሲጀመር ልጁን መች ጠየቃችሁት?
እንዴ?
መጠየቅ እኮ አያስፈልግም።
ማታ መክሊት ወድጄዋለሁ የሆነ ልጁ ደስ ይላል ባህሪው ምናምን ስትለኝ አዎ መክሊት፣ እኔ በእርግጥ ሄሉም እኔ ካስተዋወቀችኝ ገና ነው፣ ግን ጸባዩ ደስ ይላል ዝምተኛ ነው ምናምን እያልን እያወራን ነበር።
ተቡ ስሚ፣ ተቡ ከኔ ነው። እኔ ተቡ ስሚኝ፣ እንዴት በአንድ ቀን እንዴት?
ግን እንደዚህ እንዳሰበች እኔ በፍጹም
አይ እኔ ሲጀመር ከዚህ በፊት እኔ ነኝ የማውቀው። እኔ የውስጤን እኮ ደብቄ አሁን እዚህ ጋር ልናገር ነበረ። እሷ ጭራሽ ቀድማኝ፣ አንቺ ምን ውስጥሽ ነግሮሽ ነው እንዴ?
ኧረ አይደለም።
በጣም ትገርሚያለሽ እኮ።
አሁን እኔ ዳጊ አንተን ነው የሆነ ነገር በላችሁ በቃ
ዳግም መፍትሄ አሁን እንድሰጠን
አሁን የሆነ
አይሆንም ከሆነ አይሆንም ነው።
እንዴ
ትሰማኛለህ? ማታ እንቅልፌን
አይሆንም እኮ።
እሺ ታዲያ ሁለት ጓደኛሞች በጣም
እንደማይሆንማ ግልጽ ነው።
ኧረ እኔና አንተ ስማ ዳግም፣ በአንተ ምክንያት ነው በጥፊ የመታችኝ እያየ ነው።
አትበል በእናትህ።
ይኸውልህ ሳሚ፣ እኔ ሲጀመር ስራ ማለት
Shame ነው፣ በጣም shame ነው። እውነት አሳፍራችሁኛል።
የምንም ያሳፍር ነገር በቃ
አይ አሳፍራችሁኛል።
ኧረ ትቡ የምን ማፈር ነው እዚህ ጋር ስለማፈር ታወሪያለሽ? ሴት እኔን በጥፊ ትመቻለሽ አንቺ።
ከዚህ በላይ ጊዜ አንግደል። ከዚህ በላይ ጊዜ አንግደል።
የምር ስራ አለብኝ።
የምር ከዚህ በላይ ጊዜ
ስለዚህ እሱ ስሜቱ ለማን ነው? በቃ እውነታውን ንገረኝ። አለቀ።
የትኛውን ስሜት ነው?
ፍቅረኛ አለኝ ብሏል እኮ ምን ሆናችሁ ነው?
የምን ስሜት ነው?
አላውቅም። ፍቅረኛ ገደል ትገባ ትችላለች።
ወይኔ በማርያም አትገባም። እሺ አትልም፣ አትገባም። የምር
አንቺ እንደዛ እንኳን ክፉ ሀሳብ አታስቢ። በእርግጥ ግን አንተ የሆነ ነገር በላቸው በቃ አይሆንም፣ እንደዚህ እኔ አልፈልጋችሁም በል አውጣው ቃል።
ምረጥ።
አዎ አይሆንም እኮ ሰላም ስለማይሆን ነው። ገብቶሻል። እነሱ ሲጀመር ስለኔ ምንም የጠየቁኝ ነገር የለም። ሲጀመር እኮ ስለ ግል ህይወቴ እኮ ምንም ያወቃችሁ ታምር የለም።
እኔ በእውነት አሳፍራችሁኛል።
አንቺም አንቺም
ትቡ እዚህ ጋር እኮ ስሜት ሲመጣ ስሜትሽ በቃ አላ የሆነ የሚሰማሽ ነገር ሲመጣ መናገር ትችያለሽ እኮ፣ ምንም ማለት እኮ አይደለም እንዴ።
እኔ በአንቺ አፈርኩ ዛሬ።
ሰው የውስጡን እኮ ያወራል። አንተ ደግሞ
እሺ አሁን እኮ የውስጥሽ ይኸውልሽ ለእኔ ያለሽ ስሜት አሪፍ ነው፣ ጥሩ ነው።
Shame ነው ያስጠላል።
ግን
እንደዚህ አይነት ነገር ያስጠላል በእውነት። ካወራችሁ ማውራት እኮ ትችላላችሁ ሁለታችሁ ተቀራርባችሁ እንደዚህ ሀሀ።
እስቲ አሁን አውሪኛ።
አንቺ ራሱ ዛሬ በጣም ነው ያፈርኩት። Shame ነው እሺ፣ big shame በእውነት እንደዚህ ትሆናላችሁ ብዬ በፍጹም አላሰብኩም።
በቃ ሰላም ነገርኩሽ አይደለ?
ሲጀመር እንዴት
አልነገርኩሽም እንደወደድኩት?
ጓደኝነት ይበልጣል እንጂ እንደዚህ ትላንት ላወቃችሁት ልጅ እንዴት እንደዚህ ትሆናላችሁ?
ትቡ ድንገት እኮ ነው አሁን እሷ የእሷ ነገር እኮ በጣም ነው የሚያስገርመው። ትላንት ገና ትላንት ከማየቷ ፍቅር ይዞኛል። ኧረ እንዲህ መፍጠጥ
እኔ ሲጀመር እኔ አንቺን አላውቅም፣ የእሷን ሰምቻለሁ፣ ግን በዚህ በሌላ እንትን አላውቅም።
ምን አይነት ነገር ነው? እንዴት ያስጠላል። እና አንተ የሆነ ነገር በልና ወዴት ነው እንትን የምትለው?
በቃ አንተ ዝም ብለህ ቁጭ በል። ወዴት ነው ዝም ብለህ ቁጭ በል። እሺ ወይ ሁለቱ
ወይኔ ምንድን ነው ሳሚ፣ ምንድን ነው የምታወራው?
ኧረ በእናትህ
ቁጭ በል መሄድ
ወዴት ነው የምትሄደው? እኛን እንዲያስቀምጥ
ምንድን ነው ሄለን፣ ስራ መስራት እንዳለብን መስሎኝ እዚህ ድረስ የመጣሁት።
እሺ የሆነ ነገር ማለት ካለብህ በልና ከዛ በኋላ እንትን እንላለን። መክሊ ቆይ አንቺ ትንሽ ቁጭ በል ና ቁጭ በል ቁጭ በል ቁጭ በል
ሄለን በቃ ሲጀመር
እናውራ።
እናውራ፣ ተረጋጋና ቁጭ በል።
ምንም እኮ የምናወራው ነገር የለም።
ሲጀመር
መሆን ያለበትን ነገር ይኸውልህ፣ የሆነውን ነገር አውርተን ብንፈታ ነው።
ዳግም አዎ ፍቅር እኮ ነው። አንተ ስሜት አለን ማለት ምንድን ነው? አንተ በቃ መናገር እኮ ነው።
እሺ እኮ ሄለን ይኸውልሽ ሄለን
አንቺ እሷ እኮ ነው ድፍረቷ ደግሞ የሚገርመው።
አንቺ ምን እያልሽ ነው ደግሞ?
ሄለን በቃ
ምን ያልሽ ነው ትያለሽ እንዴ?
አንቺ እስከ ዛሬ ታውቂዋለሽ፣ ግን
እናንተ
ልናገር ነበረ።
ሌላ ታሪክ ሌላ ነገር እያወራችሁ ነው።
ልናገር ነው።
ሄለን በቃ
አሁን
እኔ በእናንተ በጣም ነው የተናደድኩት። አሳፋሪ ነው።
ተይቦ ዝም በይ፣ እዚህ ጋር ዝም በይ።
ሄለን ስሚ፣ ሲጀመር ስለ እኔ ምንም የጠየቃችሁ ነገር የለም። ስለ እኔ መጀመሪያውን ነገር አውቃችሁ
እሱ እኮ እሱ አይገድበውም እኮ በቃ አንተ እኛ መውደድ እኔ ወድጄሃለሁ።
ስማ፣ አንተ መምረጥ
ሲጀመር ልነግርህ ነበረ።
ምረጥ ምናምን ትያለሽ እንዴ?
ንገረን።
እንዴ መምረጥ አለብን ወይም የሆነ ነገር
ንገረን።
ነገሩን እንድንፈታው የግድ የሆነ ነገር ማለት አለብን።
በላቸው።
ዳግሻ
አዎ፣ በእውነት እውነቴን እኮ ነው የምለው።
እኔ እኔ እኮ ነግሬያቸዋለሁ ቅድም አልነገርኳችሁም?
ዳግም እኔ አሁን ይሄ ቀልድ አይደለም። በቃ የሆነ ነገር ማድረግ አለብህ። እሷ ደግሞ እኮ ወይኔ ጭራሽ መታችኝ እኮ ለአንተ አንቺ ለሱ ብለሽ መታሽኝ። እኔ
እወደዋለሁ በጣም። ምን ታመጫለሽ?
ተረጋጋ። በቃ እንዴ ኧረ በእናታችሁ
ቁጭ ብላ
ኧረ ተገኝ
ተበላ ተበላ።
ዛሬ
ካሜራው ፊት ነው እንዴ?
አልተዘጋም ካሜራው።
ተገኘ።
ዘጋውም እንዴ ካሜራውን?
አይዞህ
ወንድማችን
ተደርጋ አይዞህ።
ተቀይሜያለሁ የምር አንተ።
ካሜራውን አልዘጋውም። ምንም ማድረግ አይቻልም።
ተገኝታ ግን ምን ተሰማሽ?
ሲጀመር ትላንት ለስራ ተገናኝተን ዛሬ እንዲያን ነገር ይፈጠራል ብዬ አላሰብኩም። ግን ካሜራውን ሊዘጋው
ተነስቶ ሲሄድ
እና ከዛ በኋላ እናንተ የሆናችሁት ነገር በቃ ሶሻል ካሜራ ከተዘጋ በኋላ እንዲህ የሚያደርጋችሁ ነገር
እንዴ በደንብ እንጂ አስበዋል እንዴ? እንደዚህ ስንል በጣም ነው የምደነግ። ደግሞ ከሁለታችሁ ደግሞ መታች። አንቺ ግን መታሽኝ እኮ።
እንዴት እንደመታሁሽ ራሱ
ጥፊ ሲያንስሽ ነው።
እኔ አንተ ምንድን ነው ከተባለ ሁሉም ያናደደ?
አይ ማለት መክሊት ደግሞ ፍቅረኛ ገደል ልገባ ትችላለች ትኛለች እና
አዎ ይቅርታ ያስፈልገዋል።
በስመ አብ ታላቅ ይቅርታ መጠየቅ አለብሽ።
ባትገባልኝ ደስ ይለኛል።
ምክንያቱም ያው ባናቃትም እንግዲህ በጣም አዎ፣ ይሄን ልታየው ስለምትችል በጣም
ገደል መግባት የለባትም።
በጣም ይቅርታ ይደረግልኝ ቤተሰቦች።
አንቺ ስራ አቁም እንዳትባል።
ሲቀጥል አንቺ ምረጥ ምናምን የምትይው ነገር ግራ ገብቶኛል።
እኔ አንተን ለማስጨነቅ ባላረገው የለም።
የምር ግን አሳዝኖኝ ነበር። በጣም ተጨነቀ። የሆነ ሚላውን ላቶ ጥሎ ሊነሳ ሊሄድ ነበር ሁላ።
ሳሚ ደግሞ ትስቃለህ እንዴ? የሆነ ነገር እኮ አይልም።
ግራ ገብቶ አስቆኝ ነው የእነዚህ ነገር።
ለማንኛውም አዝኜባቸዋለሁ የምር።
አይ
እንክስሃለን።
እንክሳለን።
እንክስ ግን ምን ተሰማ? እስቲ የተሰማን ነገር?
ማለት እንዴት ምን ይሰማሻል? ሄዶ ትላንትና ለስራ ተገናኝተን አሁን
ተገኝተሃል ተገኝተሃል።
አትጠብቂውም ገብቶሻል።
አገኘሽኝ የሚለው ሰውዬ።
አይዞህ አይዞህ አይዞን አይዞን ወንድማችን።
መካስ አለብኝ።
እኔ የምፈራው ስራ አቁም እንዳይባል ነው። ይሄ ቪዲዮ
ፍቅረኛው ስራ
እንዳትል እሱን ነው እኔ የምፈራው። እና ቤተሰቦች ዛሬ አግኝተነዋል። እውነት ዳጊም ተገኝቷል። በጣም አምናሃል አንተ እና አንቺስ? ኧረ በስመ አብ ግን ጥፊ አቅምሰሽኛል። እንገናኛለን። ጠብቂ።
በቦክስ ነው የምክስሽ።
በሌላ ጥፊ ክፍሻለሁ።
ሲጀመር ሁለት የሚዋደዱ ጓደኛሞች በአንድ ወንድ ምክንያት
ሲደባደቡ ማየት
አሁን እንደዛ አይነት ነገር ቢኖር በስመ አብ።
ከባድ ነው። አሳፋሪም ነው ደግሞ። እንዲህ በጣም ያስጠላል።
እኔ እተውላታለሁ፣ ለመክሊት እተውላታለሁ። ተመልካቾቻችን ዛሬ እንደምታዩት ዳጊ prank አድርገናል፣ ተገኝቷል ዳጊ። እንግዲህ በቀጣይ በአሪፍ ስራ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ አበረታቱን። እስከዛው ድረስ ሰላም ሁኑልን።